ሰላም ሰላም የስንዱ ቻናል ተከታታዮች ቤተሰቦች፣ ሰላማችሁ ብዝዝት ይበልልኝ። በዓለም ዳርቻ ያላችሁ፣ ዛሬ እንግዲህ ቀለል ባለ የተፈጨ ስጋና ባሚያ በ فرن እንዴት እንደማዘጋጅ ይዤላችሁ ቀርባለሁ። ዛሬ እንግዲህ لحم مفروم ሩብ ኪሎ የሚሆን ያስፈልገናል። እዚህ ጋር ግማሽ ኪሎ ይሆናል። ውሃው በደንብ መጠጥ እስከሚል ሽንኩርት ሳላደርግ፣ ዘይት ሳላደርግ፣ ምንም ነገር ሳላደርግ ማለት ነው። ውሃውን ትንሽ መጠጥ እስከሚል በደንብ በዚህ መልኩ ጠበስ ጠበስ አደርገዋለሁ ማለት ነው። በመቀጠል በዛ በጠበስኩበት ራሱ ዘይት አድርጌ ሽንኩርት አረጋለሁ ማለት ነው። በዚህ መልኩ ሽንኩርቴን በደንብ አቁላላዋለሁ ማለት ነው። ከለሩ ብራውን እስከሚሆንልኝ በዚህ መልኩ በደንብ እሽት አድርጌ አቁላላዋለሁኝ። Like፣ subscribe አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ ከወዲሁ በአክብሮት ጠይቃለሁ። እዚህ ጋር እንግዲህ በደንብ አቁላልቸዋለሁኝ። እዚህ ጋር የሚያስፈልገኝ እንግዲህ ነጭ ሽንኩርት ያስፈልገኛል። ነጭ ሽንኩርትና ቀይ ቃሪያ አብሬ ነበር መፈጨው። ዛሬ ግን ስለሌለኝ ቅጠል ያው ትልቁ ቃሪያ ማለት ነው፣ የሚያቃጥለው ሳይሆን የማያቃጥለው ፍልፍል ሮሚና ነጭ ሽንኩርት፣ ዝንጅብል አብሮ የተፈጨ ነው ይሄ ማለት ነው። በዚህ መልኩ በደንብ አቁላለዋለሁ አብሬ ይሄንንም ማለት ነው። ሁሉንም አንድ ላይ በዚህ መልኩ አቁላልቻለሁ። እዚህ ጋር ቅመም ያስፈልገኛል፣ ከሙን፣ ኮስቦራ፣ ፓፕሪካ ያስፈልገኛል፣ بهارات مشكل እና ካሪ አርጌያለሁኝ። ይሄን በደንብ ሽታው እስከሚወጣ ድረስ በደንብ አቁላለዋለሁ ማለት ነው። በዚህ መልኩ በደንብ አቁላለዋለሁኝ። ከዛ ቲማቲም ያስፈልገኛል፣ ቲማቲም አደርግበታለሁ ማለት ነው። ቲማቲም በደንብ ለብ ለብ አረገዋለሁ። በጣም እንትን ሳይል ትንሽ ለብ ለብ አድርጌ ቅድም ያዘጋጀሁትን የተፈጨ ስጋ ማለት ነው። ውሃው መጠጥ እስከሚል ለብ ለብ ነበረ ያደረኩት። እሱን አሁን እዚህ ላይ እጨምረዋለሁ ማለት ነው፣ ከተቁላላው ላይ ማለት ነው። በጣም ቆንጆ ነው። ቀለል ያለ አሰራር ነው። አጭር ደቂቃ ነው የሚያስፈልገን፣ ብዙ የሚያስቸግረን አይደለም። እዚህ ጋር በደንብ አቁላልቼዋለሁኝ። ከዛ የተፈጨውን ስጋ እዛ ላይ መጨመር ማለት ነው፣ አንድ ላይ ማለት ነው። ያው በዚህ መልኩ እንደምታዩት ምርጥ color፣ ሽታው በጣም ነው ቆንጆ ሆኖ የተሰራው። ሳልሳ ምናምን አላረግበትም፣ ያው በክሬም ስለምሰራው በቂው ነው። በዚህ መልክ ነው የምሰራው። እዚህ ጋር ባሚያ ያው በዘይት እየጠበስኩት ነው። በ فرن ማድረግ እንችላለን በፈለግነው። ዛሬ ግን ያው በዘይት ነው የጠበስኩት እኔ። በዘይት በዚህ መልኩ ጠብሼ ማጥለያ ላይ አደርገዋለሁ ማለት ነው። ዘይቱ የጠበስንበትን በደንብ እንዲወርድ ዘይቱ ወደ ላይ ወደ ታች ማለት ነው። ዘይት አድርገን ስለምንጠብሰው ምግባችን ላይ ዘይት እንዳይበዛብን ማለት ነው። በዚህ መልኩ በደንብ ጠፈፍ እስከሚል ትንሽ ጠብቀዋለሁኝ። በዚህ መልኩ ጠብሻለሁ፣ ጠብሼ ጨርሻለሁኝ። ከዛ ያቁላላሁት ላይ እሱን አንድ ላይ መጨመር ማለት ነው። ፓይሬክስ ሳህን ያስፈልገኛል፣ ትልቅ ሳህን ማለት ነው። እዛ ላይ ያቁላላሁትን ስጋና ቁሌቱን አንድ ላይ ያደረኩት በዚህ መልኩ ገለብጠዋለሁኝ። እዚህ ጋር ከፈለጋችሁ በቆሎ ማድረግ ትችላላችሁ፣ ታሽጎ የሚመጣውን በቆሎ ማለት ነው ካላችሁ። እኔ ዛሬ ስለሌለኝ ባለኝ ነገር ነው፣ ባለን ነገር ነው መስራት የምንችለው። በጣም ቆንጆ ጣዕም ያለው በጣም የሚጣፍጥ ፈጣን አሰራር ነው። ትወዱታላችሁ። በዚህ መልክ ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እዚህ ጋር በዚህ መልኩ አደበላልቄዋለሁኝ። ከዛ በተረፈ እንግዲህ እዚህ ጋር የሚያስፈልገኝ ጅብነ ካሳና ክሬም አጠብኻ ያስፈልገኛል ማለት ነው። እዚህ ጋር ያው ኮዝቦራ ነው የነሰነስኩበት። በደንብ አዋህደዋለሁ ማለት ነው። ይሄንን ካዋሃድኩት በኋላ የምፈልገውን ክሬም እጠቀማለሁ ማለት ነው። ክሬም እና እንዳልኳችሁ ጅብነ ካሳ ነው የምጠቀመው ማለት ነው። ያንን በደንብ ካዋሃድኩት በኋላ እዚህ ላይ አረገዋለሁ ማለት ነው። እንደምታዩት ይሄን ነው የምጠቀመው ሁለቱን جبن፣ ይሄኛው جبن እና ይሄኛው ደግሞ كريمة طبخ ማለት ነው። ሁለቱን አቀላቅለዋለሁ። ይሄ ከሌላችሁ ራሱ በ قشطة ና በወተት ማድረግ ይቻላል። قشطة ይሄ علبة قشطة ማለት ነው። እንደዛ ማድረግ ትችላላችሁ። ቤት ባፈራው ባለው ማለት ነው። የበለጠ የሚጣፍጠው ግን እንደዚህ ጅብኑና ይሄ ጅብነ ካሳውና ይሄ ክሬሙ ማለት ነው። በደንብ ካዋሃድኩት በኋላ በዚህ መልክ አደበላልቄዋለሁ። ከዛ ከላይ መጨመር ማለት ነው። ይሄንን ከጨመርኩ በኋላ ከላይ ደግሞ ያው ጅብነ ሞዘሬላ ያስፈልገኛል ማለት ነው። ጅብነ ሞዘሬላውንም አደርግበታለሁ። በጣም ነው የሚጣፍጠው። ሰርታችሁ ቅመሱት። በጣም ቆንጆ ፈጣን የሆነ ትወዱታላችሁ ማለት ነው። በጣም በቀላል መንገድ በፈጣን መንገድ ማለት ነው። ይሄንን ይመስላል ይዤላችሁ የቀረብኩት ይኸው ይሄን ይመስላል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ከፈለጋችሁ በቂጣ፣ ከፈለጋችሁ ደግሞ በሩዝ፣ በምትፈልጉት አይነት ነገር መበላት ይችላል። ከፈለጋችሁ የሚያቃጥል ቃሪያ ማድረግ ትችላላችሁ። ያው ቤተሰቦቼ ስለማይፈልጉ ለአሁን ቃሪያ አላረኩበትም። ከፈለጋችሁ ግን ማድረግ ይቻላል። ይሄንን ይመስላል። አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ሰርታችሁ